Hi hi፣ እንኳን ተመለሳችሁ። So ከመጀመሪያ በፊት ውጩ እየዘነበ ነው። So I hope አይሰማችሁም፣ ግን አንድ ነገር ከተሰማችሁ ዝናቡ መሆኑን ልነግራችሁ ፈልጌ ነበር። So ሌላ ጊዜ ማለት ከዚህ በፊት ቪዲዮዎች አንድ ነገር like Web3፣ metaverse፣ NFT የፈለገ ነገር ቢሆን እዛ Web3 space ውስጥ ያሉት ነገሮች አስረዳ ነበር። ዛሬ ግን እስቲ ይሄን ቪዲዮ ሙሉ በሙሉ ስለ ድሬ ልጅ NFTs አወራለሁ ብዬ ነው ያሰብኩት። ለምን ሳላስብ የዛሬ 2-3 ወር ይሄን ፕሮጀክት ጀመርኩኝ፣ ድሬ ልጅ NFTs። ሳላስብ፣ ፕላን አልነበረም። Just ሰው ሲጠይቀኝ okay እስቲ በተግባር ላሳይ ብዬ ጀመርኩኝ እና አሁን በጣም እያደገ ነው እና ያው ፕላናችንን በሙሉ እስቲ ላብራራላችሁ ፈልጋለሁ። So የዛሬ 3 ወር ነው አሁን አንድ ሰው TikTok ላይ comment ጽፎልኝ፣ just ዝም ብሎ ቪዲዮ እያወራው ስለ ራሴ ወይም ስለ family እያወራው comment ጽፎ NFT ምንድን ነው አለኝ። እኔ ኬት እንዳመጣ አላወቅኩም። NFT ውስጥ መስራቴን ኬት ነው ያየ። Anyway ፈልጎኝ ኢንተርኔት ላይ አንቺ ከ NFT ጋር እንደምትሰሪ አይቻለሁ እና እስቲ NFT አስረጅኝ ብሎ ጠየቀኝ። ከኢትዮጵያ community፣ ከኢትዮጵያ ውስጥ ማለት። Okay እሺ ብዬ ቪዲዮ ሰራው እና ጠየቅኩኝ። ሌላ ሰው ይሄን ለመማር ወይም ስለ NFT ማወቅ የሚፈልግ ሰው አለ ወይ ብዬ ጠየቅኩኝ። አዎ ሁላችንም ማወቅ እንፈልጋለን ብሎ ማአት message like ማአት comment ነው ያገኘሁት። And በጣም ነው ደስ ያለኝ። ይሄ ቪዲዮን ካወጣው በኋላ ያገኘሁት response፣ comments እና message like በጣም ነው ያስደሰተኝ። እንደዚህ አገራችን የእኛ ሰው እንደዚህ open በመሆኑ አዲስ ነገር ለመማር ወዲያው እንደ ትልቅ chance ነው ያየሁት እኔ እና ማስረዳት ጀመርኩ let's say አንድ ሳምንት በኋላ። እና ቀስ በቀስ ማስረዳት ስጀምር ያው I think ለመጀመሪያ ጊዜ ማስረዳት ስጀምር እኔ እንግዲህ አልገባኝም ገና level ኡ like ምን አይነት ሰዎች ናቸው? ምንም የማያውቁ ናቸው ወይንም ገና ለመጀመሪያ ጊዜ መስማታቸው ነው ወይንስ ኢንተርኔት ላይ አንብበዋል፣ ተገንዝበዋል? So ለእኔም አዲስ ስለነበር ከመጀመሪያው ጀመርኩኝ እና ብዙ ሰው መጠየቅ ሲጀምር okay more ቪዲዮ መስራት ጀመርኩኝ፣ live መውጣት ጀመርኩኝ እና ብዙ ጊዜ ያው በአፍ በቃላት ማስረዳት ስሞክር ሰው ሁሌ እንግዲህ ሁሉም ሊገነዘብ አልቻለም። አንዳንዶቹ ይገባቸዋል፣ አንዳንዶቹ አይገባቸውም። ስለዚህ ቪዲዮ መስራት ጀመርኩኝ like TikTok ላይ። ከዛ I think እሱም አንድ ሰው ነው comment አድርጎ አሁን በወሬ ነው የምታስረጅን፣ ግን እስቲ ለምን በተግባር አታስረጅንም አለኝ። እኔ እንግዲህ በአፍ ማስረዳት እንደምታዩ የኔ talent አይደለም። እኔ ብዙም በአፍ ማውራት አልችልበትም እና ማስረዳት አልችልም። ለዚህ ነው አስተማሪም አይደለውም ሁሌ ላለው አስተማሪ መሆን አልችልም እኔ ለምን የማስረዳት ኃይሌ ይሄን ያህል ነው። ግን ተግባሬ ያው እዛ ነው ያለ የኔ strongest point። ማለት በተግባር ማሳየት ለእኔም ይመቸኛል፣ ለሰውም ይቀላል። And በዛውም አሳየው ማለት ነው ችሎታዬን። So ሲጠይቀኝ በ comment ላይ ከባለቤቴ ጋር ያው አሳይቸው ምን ይመስልካል ብዬ ስጠይቀው አዎ ልክ ነው የአንቺ talent ያው በተግባር ማሳየት ነው ሲለኝ የድሬ ልጅ NFT plan ማድረግ ጀመርን ማለት ነው። ይሄ ሁሉ እንግዲህ በ3 ወይንም 3 ወር ተኩል ጊዜ ውስጥ ነው። ስለዚህ በጣም short ነው። ፕላን አላረኩም ነበር። እንግዲህ የራሴ ስራ፣ የራሴ ኑሮ፣ ልጆች ሁሉ አሉ። ይሄ extra ነገር ነው ማለት ነው። እና NFT እንግዲህ ዝም ብሎ የሚሰራ ነገር ስላልሆነ ብዙ ሰዓት እንደሚፈልግ ስለማቅ የማውቃቸውን ሰዎችን ጠየቅኩኝ። በእኔ team ውስጥ ያሉት ሰዎችን የማውቃቸው ማለት። እና እንግዲህ እነዚህ አማርኛ ተናጋሪ አልነበሩም እና እንዴት አድርጌ ከኢትዮጵያም ወይንም አማርኛ ተናጋሪዎች እውቀት ያላቸው እንደማገኝ በዛን ጊዜ አላወቅኩም ነበር። So በማውቃቸው ያው የኔ assistant ኦች፣ የኔ ሰራተኞች ጋር ተነጋግሬ I think በአንድ ወይንም 2 ሳምንት ውስጥ የድሬ ልጅ community አደራጀን ማለት ነው። እና community በጣም እያደገ ነው እና ለሱ like በጣም ነው ደስ ያለኝ። ግን እናንተንም በጣም ላመሰግን ፈልጋለሁ። አንድ support ማድረጋችሁ፣ ሁለት እንደዚህ dedicated ሆናችሁ አንድ ነገር መከተላችሁ እና እንደዚህ Like አዲስ የሆነ ነገር ቀላል አይደለም። አዲስ ነገር ለብዙ ሰው እንደሚያስፈራቸው አውቃለሁ። So እንደዚህ open ሆናችሁ መማራችሁ በጣም ደስ ብሎኛል። And ያው በዛውም እስቲ ላስረዳችሁ አሁን የእኛ ፕላን ምን እንደሆነ። ድሬ ልጅ እንግዲህ ስሙን ራሱ ያወጣሁት የድሬ ልጅ፣ እኔ ድሬ ልጅ ነኝ፣ ግን አውቄ አሁን ከዚህም በኋላ ወደፊት ስንሄድ ከኢትዮጵያ ጋር የተያያዙ ቃላቶችን መጠቀም ፈልጋለሁ። አንድ ያው ድሬ ከኔ ጋር የተያያዘ ስለሆነ እዛ ነው የጀመረ። ግን በኋላ move ስናደርግ more and more ያው ከኢትዮጵያ ጋር የተያያዙት ቃላቶችን መጠቀም ፈልጋለሁ። ለምን? የእኛ ትልቁ ፕላን በዚህ platform አሁን እንግዲህ NFT እናወጣለን፣ NFT እንሸጣለን። ግን የ NFT utility ብዙ utility ያለን፣ ግን ትልቁ utility በኋላ ይሄን website ወደ marketplace እንለውጠዋለን። ይሄን marketplace በኋላ እንደ አማዞን ነገር ይሆናል፣ ወይንም እንደ Fiverr ልበል። Fiverr ማለት የእናንተን services፣ እናንተ I don't know online አንድ ነገር መስራት ከቻላችሁ፣ መጽሐፍ ወይንም ስዕል መስራት ወይንም ጠበቃ ከሆናችሁ፣ የፈለገ service ለሰው መስራት ፈልጋለሁ ካላችሁ እዛ ላይ ታወጡና transaction በሙሉ በአፍሪካ ውስጥ ነው እንግዲህ ሁሉ crypto ላይ ነው። ለምን? መላ አፍሪካ crypto መጠቀም ይችላል። ብዙ ሰው ኢትዮጵያ ውስጥ illegal ነው አይፈቀድም ይላል፣ ግን that's not true፣ ልክ አይደለም። ባንክ የእኛ responsibility አይደለም ነው የሚለው እንጂ illegal ነው አላለም። So crypto ለሁሉ ሰው easy access ስለሆነ በ crypto በአፍሪካ ውስጥ እንደዚህ talent መለዋወጥ እንችላለን ማለት ነው። እና እያደገ ሲሄድ በኋላ እቃም መሸጥ ይቻላል። አሁን እዚህ ሀገር ምሳሌ ለመስጠት marketplace አለ፣ Marktplaats ይባላል በደች፣ እና second hand እቃ እንሸጣለን ልበል። ይሄ ቴሌፎን በቃኝ፣ አዲስ ቴሌፎን ገዛው፣ ስለዚህ ልሸጠው ፈልጋለሁ። እዛ Marktplaats ላይ አውጥቼ ሰው ይሄን ከፍላለው ወይንስ ያው bidding ይደረጋል ወይንስ እኔ ያልኩትን ዋጋ ከፍሎ እኔ ልክለታለሁ ማለት ነው። So ወደዛ ወደ አዲሱ future ልንለውጠው እንፈልጋለን። በዛ ላይ of course NFT ም ለመሸጥ ከፈለጋችሁ እዛ ላይም ይቻላል። ስለዚህ ትልቅ የአፍሪካ platform ልንሰራ እንፈልጋለን። ወደዛ ነው ድሬ ልጅ move እያደረግን ያለ ነው እና ከ developer ጋር ሁሉ ተነጋግረናል። ያው ይሄ solid plan ሆነዋል ማለት ነው። በኋላ የድሬ ልጅ NFT ያዢዎች የመጀመሪያ access አላቸው ማለት ነው። እነሱ ናቸው የመጀመሪያ ተጠቃሚዎች እና ያው ከነሱ ጋር አብረን website ኡን እናሳድጋለን ማለት ነው። አሁን ትልቁ ትልቁ reason ለምንድን ነው ይሄን የማደርገው? ብዙ ሰው ጠይቆኛል። ለምንድን ነው ይሄን የምታደርጊ? ሁሉ ነገር የማደርገው በነፃ ነው። ምንም ገንዘብ አልጠይቅም፣ አልቀበልምም። So ለምንድን ነው የማደርገው ይሄን? እኔ የማደርግበት ምክንያት ትልቁ reason እኔ በእኔ ሀሳብ በእኔ idea እና ይቻላል theory ነው፣ ግን ያው በተግባር አሁን እየሰራን እና እየሞከርነው ነው። ግን ይሄ ነገር ይሄ crypto እና decentralization Web3 የአፍሪካን እና especially የኢትዮጵያን ኢኮኖሚ መለወጥ የሚችል ነገር ነው። አሁን መንግስት ይሄን ሁሉ ነገር ይዞ ማደግ የሚከለክልበት መንገድ በየጊዜ ለሰው እያስተዋወቀ እያለ ይሄ decentralization አዲስ በር ይከፍትልናል። እንደውም ያለ ማለት anti government መሆኔ ሳይሆን just ሰው እንደፈለገ move ማድረግ የሚችልበት መንገድ ነው የምፈልገው። That's it። እናንተ በፈለጋችሁ መንገድ freedom ነፃነት እያላችሁ አንድ ነገር መሸጥ፣ መግዛት፣ ሁሉ ነገር እዚህ ዓለም ውስጥ ያለው ነገር በሙሉ እንዲደርሳችሁ ነው የምፈልገው። ይሄ ኢኮኖሚያችን መለወጥ የሚችል ነገር ነው። አገራችን በምን situation እንዳለ ሁላችንም እናውቃለን። At least ቁጭ ብዬ ቀኑ ሙሉ ዜና እያዳመጥኩኝ online comment ከምሰጥ at least ትንሽ አንድ ነገር እንስራና እንሞክር የሚል ነገር ነው እና እኔ አምንበታለሁ። ይሄ Web3 especially ለኢትዮጵያ ኢኮኖሚ እና ለኢትዮጵያ future completely change ነው፣ ትልቅ change እና ለብዙ ሰው በር ይከፍታል። I am sure። እና ለዚህ ነው አምኜ በየሳምንቱ፣ በየቀኑ፣ በየተመቸኝ ጊዜ ሰዓት ባለኝ ሁሉ ነገር invest የማደርገው እዚህ ላይ ይሄ ነው ምክንያቱ በድሬ ልጅ ላይ። ያው እንደለመዳችሁ እንግዲህ በየሳምንቱ update ሰጣለሁ ስላለፈው ሳምንት ምን እንደሰራን ድሬ ልጅ community ውስጥ። እና ያለፈው ሳምንት ያው website ካለፈው ጊዜ ማለት ነው website ኡን reveal አረግን፣ አሳየን። እና ይሄ officially ለዚህ ሳምንት አይደለም information ኑ። ከ developer ጋር ሳወራ ነበር ይሄን ከትላንት ወዲያ እና Solana ላይ ነው አሁን እየገነባሽ እየሰራን ያለ ነው፣ ለምን ወደ Polygon አትለውጭም ብሎ ጠይቆኛል። ግን ስለዚህ የሚቀጥለው ጊዜ more አብራራለሁ። ግን እዚህ ላይ ነው ያለ ነው ማለት ነው። እና ከ team ጋርም ሁሌ ሰኞ ሰኞ እንግዲህ meeting አለን። መቼ ነው NFT ውን መሸጥ የምንፈልገው? አሁን እንግዲህ መዘጋጃ ጊዜ ነው፣ ሊደርስ ነው። Sale ማለት መሸጡን ጊዜው ሊደርስ ነው። ስለዚህ መቼ ነው የምንሸጠው? መቼ ነው፣ የቱ ቀን ላይ ነው የምናወጣ ብለን ወስነናል። እና ቀኑም exactly ባናቅ፣ ለምን ይሄ እንግዲህ ወደ ዱባይ move ስለማድረግ እኔ እንዴት situation ኑ እዛ እንዴት እንደሆነ ምናምን ስለማላቅ፣ ኢንተርኔት አለ ግን አይታወቅም በምን አይነት situation እዛ እንደምገኝ። አንዴ ዱባይ ከገባው ማውጣት ፈልጋለሁ፣ launch ማድረግ ፈልጋለሁ ብዬ ወስኛለሁ። ስለዚህ መጨረሻ ሳምንት የ August ወይንም የመጀመሪያው ሳምንት September ውስጥ ያኔ ነው ይሄን የመጀመሪያው collection ን የምናወጣ ማለት እሱን ወስነናል። ከዛ feedback ከ community ያችን፣ የእኛ community more active መሆን ይፈልጋል። እንዴት አድርገን እንደምናሳድግ ከነሱ feedback አግኝተን በሱ ላይ እየሰራን ነው። እንዴት አድርገን promotion እንደምናደርግ ወይንም ከሰው ጋር እንዴት እዛ group ውስጥ ማውራት እንደምንችል ቆንጆ feedback ነው ሰው የሰጠን እና በጣም አመሰግናለሁ ለሱም። እዚህ ላይ ነው የሰራነው። አሁን ለእኛ ትልቁ ስራ መዘጋጀት ነው። አሁን ለ launch እየተዘጋጀን ነው። ዋጋውን ወስነንበታል። በዛ ላይ ያው እንዳልኩኝ ቀኑን ይሄን ሁሉ አሁን እያስተካከልን ነው። ከዛ test እንጀምራለን። I hope ከሚቀጥለው ሳምንት ወይንም ከ2 ሳምንት በኋላ test ማድረግ እንጀምራለን። ራሳችን እየገዛን እስቲ ምን ያደርጋል፣ ከገዛን በኋላ process ኡ ምንድን ነው? Testing phase ነው አሁን እና እሱን እያደረግንም community ውን ማሳደግ እዛ ላይ ነው ያለነው። ከሚቀጥለው ሳምንት በኋላ ትንሽ more aggressive ይባላል፣ aggressive promotion እናደርጋለን። Aggressive ማለት more በአንዴ ትልልቅ promotion ለማድረግ እንሞክራለን ብለን አስበናል። So ይሄ ነው ለዚህ ሳምንት እና በጣም ይቅርታ ዛሬ አማርኛ ምን እንደሆነ አላውቅም፣ በጣም ቸገረኝ። I think ሌሊት ልጆቹ ቀስቅሶኝ ድካሙም አይቻልም። So I think እሱ ነው ምክንያቱ። So ይቅርታ፣ የሚቀጥለው ጊዜ ይሻላል። I'm sure በየሳምንቱ ይሄም ሳረግ እንደዚህ ሳረግ እየተሻሻለ ነው የሚሄደው። So የሚቀጥለው ሳምንት by the way ቪዲዮ የለም ስለ NFT at least። ለምን የሚቀጥለው ሳምንት ወደ አዲስ ቤት move እናደርጋለን እና ሁሌ በሐሙስ ሐሙስ ነው እነዚህን ቪዲዮዎች የምሰራ፣ ግን ሐሙስ ላይ ነው move የምናደርገው። ትልቁ moving date ቀን እዛ ላይ ነው፣ ሐሙስ ላይ ነው። So የሚቀጥለው ሳምንት አንድ ጊዜ ቪዲዮ የለም። ከዛም በኋላ ቀጥላለሁ እና I think more share የማድረግ ነገርም ይኖራል እና የድሬ ልጅ NFT update ም ያኔ ባንዴ ሰጣቸዋለሁ። So እወቁ፣ የሚቀጥለው ሳምንት በማክሰኞ ቪዲዮ የለም ማለት ነው። ከ2 ሳምንት በኋላ ወዳኛው ማክሰኞ ቀጥላለሁ ማለት ነው። So በቃ እሱ ነው። I hope ይሄ ቪዲዮ ያስረዳላችኋል ለምን ይሄን እንደማደርግ፣ ለምን በዚህ እንደማምነው ወይም ስማምንበት። And I hope አንድ ቀን ባታምኑም እናንተ አንድ ቀን ይገባችኋል ለምን እንደምናደርግ ይሄን ሁሉ ስራ ለምን እኔ አምንበታለሁ። በ idea ው ብቻ ሳይሆን በእኛ ሰውም አምናለሁ። ብዙ ሰው በእኛ ወይንም በኢትዮጵያ ሰው ላይ እምነት የለውም፣ ግን እኔ እውነት አለኝ። በየጊዜ ሰው እንግዲህ ሲሰማ አይ የእኛ ሰው ይሄ ነው፣ ሁሉ ነገር negative ነው፣ የእኛ ሰው ይሄ ነው፣ የእኛ ሰው ነው ብሎ ሰው ሲሰማ ማመን ይጀምራል ያ negative ነገር። So I hope በእምነቴ ሌላ ሰውም ትንሽ negative ን እየለቀቀ ወደ positive መጥቶ አዎ ልክ ናት የእኛ ሰው ይችላል ብሎ ቢያምን በጣም ደስ ይለኛል። ግን ይሄ እንግዲህ ገና ስንት ጊዜ የሚፈልግ ነገር ነው። So አመሰግናለሁ በጣም ላያችሁ እና እስከ 2 ሳምንት፣ እስከሚቀጥለው 2 ሳምንት ነው የሚባለው አይደል?